ሀሳብ አስተያየታችሁን እየላካችሁልን ስለሆነ እጅግ በጣም ደስ ብሎናል። 0944 72 12 72 ላይ መደወል ትችላላችሁ። እንግዲህ ታገልም ከኔ ጋር ነው ያለው፣ አብረን ቆይታ እያደረግን ነው የምንገኘው ማለት ነው። ታገል እንዴት ነው? ሙዚቃ ምናምን ጥሩ ነው?
ጥሩ ነው።
ተዘጋጅቷል በየአይነቱ። መልካም ታገል፣ እስኪ ወደ አንተ እንምጣ። አሁን ቅድም ያነሳነው የስብሐት ምሽት ላይ ትናንትና ሲካሄድ እንግዲህ አርክቴክት ሚካኤል ሽፈራው በተለይ ከእንትን ጋር ተያይዞ ማለት ነው፣
ከሀሁ በቡ ቲያትር ጋር
ተያይዞ እሱን ያው መነሻ አድርጓል በአመዛኙና ሚስጥረኛው ባለቅኔ መጽሐፍ ጽፎ ሲነግረን ከትላንትናው ታሪክ ምን እንማራለን የሚል እሳቤ እዚህ ድረስ አለ። አሁን እርስ በራስ እንደ ኢትዮጵያ ደግሞ ከአንዱ ወደ አንዱ የመማማር፣ እንግዲህ የተሻለውን ነገር የማስተላለፍ፣ የመቀባበል፣ የመግባባት ራሱ ያስፈልገናል ብዬ አስባለሁ። አንተ ሁለት መጽሐፍ ጽፈሃል፣ አብሱማና ሱቱኤል የሚለው ማለት ነው። አብሱማ በተለይ አፋር አካባቢ እንግዲህ የሚያተኩር ነው። እንመጣለን እሱ ላይ። ግን ከሱ በፊት ብዙ ስለማንሄድበት ስለ ሱቱኤል የሚስጥራዊቷ ምድር ትንሣኤ ነው የምትለው አንተ ምንድን ነው ትርጓሜው? እንዴት ጻፍከው የሚለው ነገር እሱን እስኪ።
ሱቱኤል መጽሐፍ ቅዱስ ላይ እዝራ ሱቱኤል የሚባል ሰው አለ። እዝራ ሱቱኤል ማለት የጠፉ መጽሐፍትን 40ው መጽሐፍትን 40 ቀን 40 ሌሊት ጾሞ ቀን ቀን በራእይ ይታየዋል። ማታ ጸሐፍትን ሰብስቦ 40 መጽሐፍትን ማስጻፍ የቻለ፣ እግዚአብሔር ጥበብን የገለጸለት፣ የጥበብ ጽዋ የተጎነጨች እንደማለት ነው ትርጉሙ። ጥበብን የገለጠለት ሰው ነው። የዛ ትርጓሜ ነው ሱቱኤል። ሱቱኤል ወደ እኔ ስመጣ ሱቱኤል ምናባዊ ሀገር ነች። ያቺ ምናባዊ ሀገር የምትወክለው እንደ አፍሪካ ሀገራት ያሉ፣ እንደ ኤሽያ ሀገራት ያሉ፣ በኢኮኖሚ በፖለቲካ ቀውስ ውስጥ ያሉ ሀገራት፣ በተለይ በተለይ በኢኮኖሚ በጣም የደቀቁ ሀገራት ኖሯቸው ተፈጥሮ የቸረቻቸው ነገር ግን ያላቸውን ሀብት መጠቀም ያልቻሉ፣ ያም ማለት በአእምሮ ሀብት እጥረት ምክንያት፣ በጥበብ እጥረት ምክንያት፣ ባለማስተዋልና በአስተዳደር ችግር ምክንያት ያላቸውን ሀብት መጠቀም ያልቻሉ ሀገራት እንዴት ሀገር በቀል እውቀታቸውን ተጠቅመው አዲስ የፖለቲካ አስተዳደር፣ ትክክለኛ ፍትህ የሰፈነበት የፖለቲካ አስተዳደር፣ ምን አይነት የማህበረሰብ ንቃተ ህሊና ላይ በምን አይነት መንገድ ሰርተው የተሻለች ሀገር መገንባት እንደሚችሉ እና አዳዲስ እይታዎችን ማምጣት እንዲችሉ በፈጠራ፣ እንዲሁም አንዲት ሀገር ልዕለ ሀያል የምትሆነው የመከላከያ አቅሟ ሲገነባ፣ የምጣኔ ሀብት አቅሟ ሲገነባና የፖለቲካ አስተዳደር አቅሟ ሲገነባ፣ ዲፕሎማሲዋ ጥሩ ሲሆን ነው። እነዚህ ሶስት ነገሮችን እንዴት በጠንካራ መሰረት ላይ መገንባትና የዓለም ልዕለ ሀያል መሆን ትችላለች በራሷ ሀገር በቀል እውቀትና እንዲሁም ከዓለም ላይ በምትወርሳቸው እና አንጥራ በምታስገባቸው ትክክለኛ ሊለውጡ የሚችሉ እውቀቶች ተጠቅማ እንዴት መለወጥ ትችላለች። ለዚህ ሁሉ ደግሞ ትልቁ መሳሪያ የሰውን ልጅ የአእምሮ ሀብት መጠቀም ነው። እሱ ላይ መሰረት ያደረገ ጽሁፍ ነው። መቼቶቹ እንዳለ ሁሉም መቼቶቹ ምናባዊ ናቸው። ምናባዊ ናቸው። ሱቱኤልም ምናባዊ ሀገር ነች። ኢትዮጵያዊ ሲያነባት ኢትዮጵያ ነች። በኢትዮጵያ ተመሳሳይ ሁኔታ የምትገኝ አንዲት የአፍሪካዊ ሀገር ወይም የኤሽያዊት ሀገር ሰው ቢያነበው ደግሞ የእሱ ሀገር ነች ኢትዮጵያ ማለት፣ ያቺ ሱቱኤል ማለት።
ስለዚህ ቢያንስ ቢነበብ አሁን ባልከው ልክ እንዴት ከፍ ማለት ይቻላል የሚለውን ነገር ማግኘት ይቻላል።
በትክክል።
ወደ አብሱማ እንምጣ። አብሱማ ቃሉ ራሱ እኮ ከዛው ከአፋር አይደለም?
አፋርኛ ነው በትክክል።
እሱም አለና ምንድን ነው አብሱማ እስቲ ራሱ እንደገና ደግሞ እንዴት ጻፍከውስ? ይሄንንስ እዛ ኖረህ ነው? መቼም ምናብ አይደለም ይሄ።
አይደለም፣ እውነተኛ።
እውነተኛ ነውና እሱን እናውራበት።
አብሱማ ማለት ትርጓሜው ለጋብቻ የተፈቀደ ጎሳ ማለት ነው። ለጋብቻ የተፈቀደ ጎሳ አለ እንዴ ነው? ለጋብቻ የተፈቀደ ጎሳ የለም ልትል ትችላለህ። በአፋሮች ውስጥ ምን አይነት የጎሳ system አለ? ለምሳሌ አንተ ልጅ አለህ። አንተና እኔ ወንድማማቾች ብንሆን ወይም አንተ ሁለት ልጆች ቢኖርህ የአንተ ልጆች የሴት ወገንና የወንድ ወገን ተባብለው በሁለት ጎሳ ይሄዳሉ። የዘር ግንዳቸው ይሄዳል። የአክስት የልጆች የአንተ የልጅ ልጆች አክስትና አጎት ልጆች ናቸው አይደል የሚሆኑት? የአጎት ልጅና የአክስት ልጅ ለመጋባት ብቁ ናቸው፣ መጋባት ይችላሉ። በዛኛው የአክስት ወገንና የአጎት ወገን አንዳንድ ጎሳ አላቸው።
ይሄኛው ለዚህኛው አብሱማው ነው። ይሄኛው ለዚህኛው አብሱማው ነው።
የጋብቻ አጋሩ ነው።
አዎ። ስለዚህ ጋብቻ የሚፈቀደው በአብሱማው ውስጥ ነው። በአብሱማው ውስጥ ለአንድ ወጣት፣ ለእጮኛ ለፈለገ ወጣት ወይም እጮኛ ለምትፈልግ ሴት እጮኛ እዛ አብሱማው ውስጥ ባይገኝ ከሌላ አብሱማ ማምጣት ይቻላል። ከሌላ አብሱማ ስታመጣ ደግሞ እንትኑ ይለያል፣ ሂደቱ ይለያል፣ አካሄዱ ይለያል። ስለዚህ ለጋብቻ የተፈቀደ በአብሱማ ውስጥ የታጠረ ነው። ይሄ አብሱማ እንትን ብቻ አይደለም፣ ጋብቻ ብቻ አይደለም። ሌሎች እያንዳንዱ ማህበራዊ መስተጋብሮች፣ ሃይማኖታዊ መስተጋብሮች፣ ፖለቲካዊ አስተዳደሮች ሁሉ የሚፈጸሙት በአብሱማዎች ናቸው። አብሱማዎች ከመንግስት የበለጠ ተሰሚነት አላቸው። በትክክል የሚያስተዳድሩትም ያን ማህበረሰብ አብሱማዎች ናቸው። አብሱማዎች ናቸውና የአብሱማ መሪዎች፣ አብሱማ በዛ አይነት የጎሳ system የተደራጀ structure ነው፣ መዋቅር ነው አብሱማ። አብሱማ ማለትም ይሄ ነው።
ዘመን በተቀያየረ ቁጥር የማይቀያየር።
የማይቀያየር የነሱ መገለጫ የሆነ አብሱማ ትክክለኛ የነሱ መገለጫ ነው፣ መዋቅራቸው ነው የአፋሮች።
አሁን ምንድን ነው መሰለህ እኔ የማስበው እንደው አንድ ብሔር በለው፣ ጎሳ በለው፣ ሃይማኖት በለው አንደኛው ለአንደኛው ማቀበል የሚችለው፣ መውረስ መወራረስ የሚያስችል፣ በምግብም ሊሆን ይችላል እንዳልከው በእንደዚህ አይነት ጋብቻ ስርዓት ሊሆን ይችላል።
መወራረስ የሚያስችል።
ከሕክምና ራሱ አሰጣጥ አንጻር በባህላዊ ሕክምና የሚያድን በዛ የተሻለ ብሔር ይኖራል እና አንደኛው ለአንደኛው ያለመተዋወቅ ጉዳይ ካለ ማጣት ይኖራል።
ማጣት ይኖራል።
አዎ። አሁን አክሱማን ለምሳሌ አንተ ጽፈኸዋልና አይተኸዋልና ባላነብ ወይም ሌላ ሰው ባያነብ ምን ይቀርበታል?
በጣም ጥሩ። ምን ይቀርበታል? ቆንጆ ጥያቄ ነው።
ምን ሊወረስ ይችላል?
ምን ሊወረስ ይችላል ከአፋሮች? ወደዚህ ጋር ከመግባቴ በፊት ይችን አጭር መግቢያ ነገር ላሰማ።
ጽሁፍ ነው።
ጽሁፍ ነች።
በጣም ደስ ይለኛል።
እሺ። የዋህ ስትሆን ከልብ ታምናለህ። ከልብ ስታምን የተመኘኸው፣ የፈለግኸው፣ የጠየቅኸው ይላክልሃል፣ ያለህም ይባረክልሃል። የዋህ ስትሆን ሃይማኖት፣ ሕግ፣ ባህል፣ እምነት የተሰጠህን ሁሉ በገርነት ትቀበላለህ። ሳትሸቅጥ፣ ሳታቅማማ፣ ሳታዛንፍ ትተገብራለህ። ምንም እመን ምን ለእምነትህ ግን ነፍስን እስከ መስጠት አትሰስትም። ፈጣሪም በተሰጠህ ልክ ይከፍልሃል። ለዚህም ይመስለኛል አፋሮች ለጥ ባለ ሜዳ በረሃ በጭንጫ መሬት ላይ፣ በጨዋማ ጭንጫ መሬት ላይ በብቸኛው አዋሽ ዋስትና በፈጣሪ ቸርነትና በረከት ግመልና ፍየሎቻቸው በዝተው ተራብተው ያለ ችግር በሰላምና በፍቅር የሚኖሩት። አፋር ውስጥ ልመና አይታወቅም። ያንዳቸው ለአንዳቸው ሀብት ነው። የእኔ ብሎ ነገር የለም። እዛ መረዳዳት፣ መተሳሰብ፣ አብሮነት ግዘፍ ነስቶ መሰረቱን ገንብቷልና። የዋህነት፣ ፍጹም ግልጽነት፣ ሐቀኝነት፣ ታማኝነት ባህል ሲሆን ተንኮል፣ ምቀኝነት፣ ሴራ፣ ማስመሰልና ስግብግብነት ድራሻቸው ይጠፋል። በአፋሮች ዘንድ ተንኮል የለም፣ ምቀኝነት አይታወቅም፣ መስገብገብ አልተፈጠረም፣ ሴራ አይሞከርም። ፊት ለፊት ነጭ ነጯን ብቻ። አፋሮች ሁሉንም የሚጽፉት በንጹህ ልባቸው ነው። ሲወዱም ሲጠሉም እስከ መጨረሻዋ ጥግ። የአፋር ሰው ወላሂ ካለ አለ ነው። በክፉ ከጠረጠረህ ከእጁ አትወጣም። ለሽሽት እንኳ ብትነሳ ከስልክ የፈጠነ የመረጃ ልውውጥ ስርዓት ዳጉ አለና ወጥመዱ ውስጥ ነህ። ከወደደህም እንደዛው። እንደ አንዳንድ የኢትዮጵያ ማህበረሰብ ሰለጠንሁ፣ አወቁ፣ ነቃሁ እንዳለው እንደ አብዛኛው ያልከተመ ከተሜ መሳይ ማስመሰል ነውር ነው። አፋሮች ለይቅርታ ቅርብ ናቸው። ከልብ ይቅር ይሉሃል። ለመውደድ የተፈጠሩ ለአብሮነት የሚመቹ ናቸው። አንዳች እንከን ካዩብህ አያድርስ ነው። ቆቅ ናቸው። በአፋር ቤት ማህበረሰብ ሴት ልጅ ክቡር ነች። በምንም ሁኔታ ውስጥ አትነካም። የአፋር መሪ መንግስት አይደለም፣ ሀገር በቀሉ ታላቁ ስርዓት አብሱማ እንጂ። አፋሮች ሀገራቸው ኢትዮጵያን ከልብ ይወዳሉ። እንኳን ሰው ግመሎቹ የኢትዮጵያን ሰንደቅ ያውቁታል የሚባለውም ለዛ ነው። ይህን ይመስላል።
መልሱ እዚህ ውስጥ ያለ ይመስለኛል። ቴክኒሻናችን ሄደን የአፋር ሙዚቃ ሳታዘጋጅልን አትቀርም። እሱን ሰምተን ብንመለስ ይመስለኛል እና እዚህ ውስጥ እንግዲህ በደንብ እናዳብረዋለን ከሙዚቃው መልስ ማለት ነው። አድማጮቻችን ከኛ ጋር ናችሁ። አድማስ 4 ሰዓት ከ30 ጀምሯል። እስከ 6 ሰዓት ድረስ ቆይታ እናደርጋለን። እንግዲህ 0944721272 ላይ ደውሉልን። አብሮነታችንን ህብራዊነታችንን እንግዲህ በጋራ አስተሳስረን በመጓዝ ኢትዮጵያችንን እንግዲህ ከፍ ማድረግ እንችላለን። በመነጣጠል፣ በመለያየት፣ በተለይ ደግሞ ቅድም እንግዲህ ከተነሳው ሀሳብ አንጻር የማስመሰል እና የድብቅ ማንነትን ባህሪያት የማስወገድ፣ ግልጸኝነት፣ ሀቀኝነት፣ የኔነት የሌለበት፣ ልመና የተወገደበት የአፋር አብሱማ ወደ የትኛው ባህል ሊሻገር ይገባል። ሌላውን ባህል ሌላው ብሔር ውስጥም፣ ሌላው ክልል ውስጥም፣ ሌላው ሀገር ውስጥም ምንም እንበለው ምንም የትም ቦታ በኢትዮጵያ ምድር ላይ ሁሉም የየራሱ ታላላቅ እሴቶች አሉ። እነሱን መለስ ብሎ በማየት ኢትዮጵያዊነታችን ከፍ ማድረግ እንደሚቻል ነው ያየነው። ከኛ ጋር ነው አድማስ፣ ከአድማስ እስከ አድማስ፣ አድማስ የሬዲዮ ፕሮግራም በጄኤፍኤም 106.7። ይህ በተለይ አስመሳይና ድብቅነት ላይ አስምርልኝ እሱ። አሁን መሰረታዊ የማህበረሰብ ችግር
አስመሳይነት፣ ትወና። አዎ።
አድማስ ከአድማስ እስከ አድማስ። በጥበብ የባህል ሕክምና ከኛ ጋር ስለሆነ እጅግ በጣም ደስ ይለናል። እንግዲህ የተለያዩ በሽታዎችን በማከም ነው የሚታወቀው። በተለይ ለየት የሚያደርገው በአጭር ጊዜ ፍቱን የሆነ መድኃኒት መስጠት መቻሉ ነው። ወደ ውጭ ሀገርም የተለያዩ መድኃኒቶችን እንግዲህ ለመላክ ፍቃድ ያለው ትልቅ ተቋም ነው። በጥበብ የባህል ሕክምና መደወል ትችላላችሁ። 0988 88 88 85 ማማከርም ይቻላል። በነገራችን ላይ እንግዲህ በውጭ ሀገር ያሉ ወገኖቻችን ህመም ላይ ሳሉ አንዳንድ ጊዜ ፈውስ ያጣ በሽታ ሊሆን ይችላል። ያንን እክል ተንተርሶ እንግዲህ በቀጥታ ሐኪም ፋኖስ ጋር በመደወል የምክር አገልግሎት መውሰድም ይቻላል። መድኃኒትን ማስላክ ይቻላል። ፍቃድ፣ ህጋዊ ፍቃድ ስላለው ማለት ነው። ከኛ ጋር ስለሆነ እጅግ በጣም ደስ ይለናል። የተለያዩ አድማጮች እንግዲህ ሀሳብ አስተያየታችሁን እየሰጣችሁን ስለሆነ እናመሰግናለን። እንኳን ደህና መጣችሁ አድማሶች። እንግዲህ ጊዜ ያንሳችኋል። ፕሮግራማችሁን በጉጉት ጠብቃለሁ ይላል 0925 82 ብሎ የሚጀምር ማለት ነው። እንዴት ናችሁ አድማጮች? አስሬስ ብለውናል። እንግዲህ በቀሪ ተመዝግቧል። ውስጥ አዋቂ ነሽ ወይንሸት ከኮተቤ፣ በጣም እናመሰግናለን ወይንሸት። እንግዲህ ያው ሌላ ስራ ላይ ነው አስሬ ዛሬ ማለት ነው። እኔን ነው ያው እንደምታውቀው እዚህ የሚመድቡኝ። እንኳን ደህና መጣችሁ ብለውናል። ሰላም አድማሶች እንዴት ናችሁ? እኛ እናንተን በማድመጥ እናንተን በማስደመጥ አብረን እንግዲህ እየቆየን ነው። ታገል እንኳን ደህና መጣ። ሽልማቱን ደግሞ ጀባ በሉኝ፣ ወዳችኋለሁ። ዋጋዬ ከሰበታ። እንግዲህ ቀሪውን ደግሞ በኋላ ላይ አመጣለሁ። ግን ሲሳይ አያሌው የቃሊቲ ደግሞ ወደ ታች ሲነበብ እንደ ሁልጊዜ እንደሚያደርገው ሁሉ ግጥም ስሜት የሚሰጥ ቃልና አረፍተ ነገር ተጠቅሞ ነው። በጥቅምት አንድ አጥንት ይላል። በዚህ ቅዝቃዜ ፀሐይና ነፋስ ጥለው ቀዬ ንብረት የሚኖሩ በዳስ ቅኖቹን ጠባቂ ያጡ የዕለቱን ጉርስ ምርጫ የሌላቸው ለሚለብሱት አልባስ ትናንት ከሞቀ ካማረ ጎጇቸው አገርን ያመሱ አፈናቅለዋቸው ነፋሱን ፀሐዩን አስጥለን እያሉ ድንኳን ያጨቃቸው ደጅ ወገኖች አሉ። አጥንት ነጭ ሽንኩርት የሚያስፈልጋቸው ጥቅምትን ያልቻሉ ከኛ እነርሱ ናቸው። ንጋትን እስኪያዩ ሰላም ሆነ አገር ትንሽ ትልቅ ሳንል እስኪ አብረን እናብር፣ ቅዝቃዜው ከኛ ይልቅ እነሱ ላይ ይብሳል ይላል ሲሳይ አያሌው ከቃሊቲው። ወገኖችን በዚህ ልክ ማሰብ እጅግ በጣም መልካም ነው። በጣም ነው የምናመሰግነው።